ጓደኛዬ፣ ወንድሜ፣ አለኝታዬ የሆንክልኝ እንደ ወንድም እንደ አባቴ ጓደኛዬ ማለት ቢከብደኝም ቃላት የለኝ ጓደኛዬ፣ ከጓደኛም በላይ ጓደኛዬ፣ ለልፋቴ ውጤቴ፣ ለጨለማዬ ብርሃኔ፣ ለሀዘኔ ደስታዬ፣ ለሞቴ ህይወቴ፣ ለህመሜ መድኃኒቴ፣ ለችግሬ መፍትሄ እንዲሁም ተስፋዬ ጓደኛዬ ባንተ ነው ሙሉ ሆነ ደስታዬ። ከፈጣሪ በታች የተሰጠኸኝ የአይኔ ብርሃኔ ልቤን በፍቅር ሞላህልኝ። ሞቼ ነበር መልሰህ ህይወቴን ዘራህልኝ ወንድሜ ጓደኛዬ። ሰላም ውድ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ወይኔ ነኝ። እንግዲህ አዲስ የሆናችሁ ቤተሰብ ሁኑ፣ subscribe እያደረጋችሁ፣ ነባሮች ደግሞ like እያደረጋችሁ ቤተሰቦቼ ሁላችሁም አበረታቱኝ። ወይኔ ማዳም ቅመም ነኝ። እንግዲህ ለወንድማችን ጀግናችን አቤል ነው የገጠመለት ማለት ነው። ባለፈው ነበር የገጠምኩት አልተመቻቸኝም። አሉኝ ብዙዎች ግን አልተመቻቸኝም። ለዛ ቁጭ አድርጌያችኋለሁ ለወደፊት ብዬ ማለት ነው። እና ለወንድማችን ያንሰዋል፣ እውነቴን ነው የምላችሁ ያንሰዋል። ግን ይሁን ብቻ በሱ በኩል ሆኜ ነው ትንሽ የገጠምኩት። ወንድማችን አይነ ስር ዘላለም ያኑርልን፣ እድሜ ጤና ይስጥልን። ማንም የለ በዚች ምድር እንደሱ ማለት ነው። ምክንያቱም ህይወትን ሰውቶ ፍቅር ላጡት ፍቅር ሰጥቶ ለተራቡት አጉርሶ እንደዚህ እንቅልፉን አጥቶ እንደዚህ ለሰው የሚደርስ በዚህ ሰዓት ማንም የለ በዚህ በአሁኑ ሰዓት ማለት ነው። ሁሉም ራስ ወዳድ ነው። እሱ ግን አንድም ቀን ራሱን ሳይጠብቅ ነው እንግዲህ ለወገኖቼ ወገን ለወገን ድራሽ ነው እያለ እንደዚህ የሚጥረው ማለት ነው። እግዚአብሔር ይጠብቀው፣ እግዚአብሔር እድሜ ጤና ይስጠው። ያንን ነው የምለው፣ ሌላ ምንም አልልም ስለሱ ምንም ቃላት አይገኝለትም ማለት ነው። ቃላት አይገኝለትም። እውነቴን ነው የምላችሁ እግዚአብሔርን እንጃ። እሷም ብትሆን የዚህን ያህል እንዲህ ተንኮል ማድረጓ እኔ እንጃ የልጅ ልጅ ልጅ የማይረሳው ተንኮል ነው ያደረገችው። ምንም ቢሆን ማለት ነው። ምንም ዛሬ ብትረዳም የልጁን ህይወት ራሱ አበላሽተዋለች። አሁን እሱ እንግዲህ ራሴን ለማጥፋት ነው ብዙ ጊዜ አስቤያለሁ ምናምን የሚለው የእሷ ነው። ሁለተኛ ከቤተሰብ ጋርም አንገቱን ደፍቶ እንዲኖር ንብረቱን በሙሉ ያለችው እሷ ናት። ስለዚህ ለዛም shame ይዞትም ብቻ ያደረገችበትም ነገር ሊኖር ስለሚችል ያ ነው በየጫካው እንትን ሊል የቻለው እና እግዚአብሔር ይመስገን በጣም ደስ ብሎኛል። ንብረቱ ስለተመለሰለት አቤላዬ ደግሞ ነገ በደንብ ተሽሎት ደግሞ ተመልሶ ሰርቶ እንደ በፊቱ የበፊቱ ህይወቱን እንዲኖር ያው እግዚአብሔር ከእሱ ጋር ይሁን። እውነቴን ነው በጣም ነው ደስ ያለኝ። ግን ያው ሰሞኑን ትንሽም ስላልተመቻቸኝ ያው ታውቃላችሁ ለዛ ግጥሜንም እንትን አላልኳትም ማለት ነው። እሷም እግዚአብሔር እውነቴን ነው የምላችሁ የልጅ ልጅ የማይረሳው ነው ያደረገችው። እሱም ደግሞ እግዚአብሔር ይመስገን ከወንድም ወንድም የሆነ ወንድም ስላጋጠመው እንግዲህ ይመስገን። መቼም እግዚአብሔርን አትፈትነኝ አይባልም። ፈተናውን እንዴት ነው የማልፈው ነው ዋናው ነገር ማለት ነው። እና ውድ ቤተሰቦቼ እንግዲህ እኔ በጣም ደስ ብሎኝ ነው። በገንዘቡም ስለተመለሰለት እሱም ቢያንስ የሆነ ደስታው ተመልሶ አይምሮን ያድሳል ያድናል። ምክንያቱም ገንዘቡ ራሱ በእሷ እጅ መሆኑ በጣም እያብሰለሰለው ወደ መጥፎ ነገር የሚገፋፋው እሱም ነበር። እና እግዚአብሔር ይመስገን ጀግናችን ያኑርልን፣ እድሜ ጤና ይስጥልን። በዚህ ምድር ቢዞር ቢዞር እንደሱ አይነት ማንም አይገኝም። እውነቴን ነው የምላችሁ። እኔ እንጃ በሱ ልክ እኔ ስንቱም ይሰራል በሱ ልክ የሚሆን ሰው አላየሁም። አሁንም ነገም ቢሆን እኔ እድሜ ጤና ይስጠው ነው የምለው። እና ሙሽሪቴም በደንብ አውቀዋለች። አሁን ምንም ቢሆን ክፋቷ በጣም የበዛ በጣም የበዛ ነው ክፋቷ። እና እንግዲህ በደንብ እንደተዋወቀችውና በደንብ ደግሞ እንደምትማር እርግጠኛ ነኝ ብዬ አስባለሁኝ። እና ይሄን ይመስላል ውድ ቤተሰቦቼ። እንግዲህ እኔም ትንሽ ሰሞኑን ስላልተመቻቸኝ ነው እላችኋለሁ። እወዳችኋለሁ። ሁላችሁም አዲስ የሆናችሁ ቤተሰብ ሁኑኝ። ቤተሰቦቼ ደግሞ like፣ subscribe ያደረጋችሁ አበረታቱኝ። ሁላችሁም የማዳም ቅመሞች፣ እኔ ወይኔ የማዳም ቅመም ነኝ። በሌላ ቪዲዮ እስከምንገናኝ መልካም ምሽት ይሁንላችሁ።